መልእክተ ቲዩብ።
በዙሪያዬ እግዚአብሔር ይመስገን በጣም ብዙ ጥሩ ሰዎች አሉ፣ መንገድ የሚያሳዩ፣ እድል የሚሰጡ።
ሳቢ፣ አሁን ምን እያደረግሽ ነው? ይሄ ሁለተኛ መጽሐፍሽ ነው። እስኪ ቀጣይስ ምን?
የማናለቅሰው አውጥተን የማናለቅሰው ውስጣችን ውስጥ የሚዋልል ሀዘን እንባ ወደ ውስጥ የምንውጠው ያለው market ኡ አሁን ለምሳሌ ጸሐፊ የሚያበረታታ market ቢሆን እኔንም ሊያበረታታኝ ይገባ ነበረ። ተማሪዎች እንዴት አንባቢ ሊሆኑ ይችላሉ የሚለው ነገር በጣም ይመለከተኛል፣ ግን ብቻዬን ምንም ላረገው አልችልም።
እያንዳንዱ ቀን የራሱ ነገር ሊኖረው ይገባል። እንደዛ ነው የገባኝ እኔ።
አዎ፣ ቀን ብቻ ቀን ስለነጋና ፀሐይ ስለወጣች ለሁሉም ይነጋል ማለት አይደለም። ጨለማ ደግሞ ለሁሉም ጽልመት ነው ማለት የጥፋት ነገር ያለበት ነው ወይ ደግሞ ጥፋት መውደቅ ውድቀት ያለበት ነው ማለት አይደለም ጨለማ። ምክንያቱም ጉጉት ፀሐይ ላይ ብታመጫት ማለት ለእሷ አይደለም፣ የእሷ አይደለም ፀሐይ። እንደዛ ነው፣ እንደዛ ብናየው።
ቀንሽ እንዴት ነበር ዛሬ?
አሪፍ ቆንጆ ነው። ሁልጊዜ
በእንቅልፍ አላመለጠሽ?
እንቅልፍ አልወድም።
ግጥምሽ ላይ እንዳለው። ስንተኛ መጽሐፍሽ ነው ሳቢ? እስኪ ስለዚህና ስለ መጽሐፎችሽ እስኪ ንገሪኝ።
እሺ፣ ይሄ ሁለተኛ መጽሐፌ ነው። ከዚህ በፊት የዘመን እድሜ የሚል በ2010 አንድ መጽሐፍ ነበረኝ። Actually ያ መጽሐፍ ከሰው ጋር አስተዋውቆኛል፣ ሚዲያዎችን አውቄበታል፣ ትልልቅ ሰዎችን እንዳገኝ፣ ሙያው ላይ ያሉ ሰዎች እንዳገኝ አድርጎኛል። እና እነሱን ማግኘቴ ደግሞ መንገድ አቅጣጫውን፣ አካሄዱን እንድመከር አድርጎኛል። ያ መጽሐፍ ባለውለታዬ ነው፣ የመጀመሪያ እንደ መጀመሪያነቱ ማለት ነው። ከዛ በኋላ ደግሞ ይሄኛውን አውጥቻለሁ። ይሄን ደግሞ እንግዲህ ግጥም ወዳድም ያው መጽሐፍ ማንበብ የሚወድ ሰው አንብቦ ደግሞ
እንዴት ነው አስተያየቱ ከሰው ስትሰሚ? ይሄኛውስ ምን የተሻለ አገኘሽበት ከዘመን የዘመን እድሜ በተለየ?
ጥሩ ነው፣ የተሻለ ተቀባይነት አግኝቷል። ጥሩ ነው ያለው ነገር። ግን ደግሞ የበለጠም ደግሞ መስራት እንዳለብኝ ደግሞ ያየሁበትን መጽሐፍ ነው የበለጠ መትጋት፣ የበለጠ መስራት፣ ግጥምን ከወደድኩት ግጥምን እንዴት የተሻለ አድርጌ መስራት አለብኝ የሚለውን ነገር እንዳስብ አድርጎኛል።
በጣም መግቢያ ላይ ብዙዎቹን ነው የምስጋና አንድ ሰው እንዳይቀር አይነት አድርገሽ ነው ስታመሰግኝ የነበረውና እስኪ አሁንም ቢሆን ለተመልካቾቻችን እስኪ ማን ማን እንደረዳሽ፣ የሚያግዝሽ በግጥምሽ ስራሽ ላይ ማን እንደሆነ ግለጭልን።
አንድ ሰው እሺ፣ አመሰግናለሁ። በመሰረቱ እኛ ቤቱ ውስጥ የስነ ጽሁፍ trend ኡ አለ። ታላቅ ወንድሜ በጣም ጎበዝ ገጣሚ ነው። Instructor ወንደሰን መኩሪያ ይባላል። Lecturer የእሱም ታላቅ እንደዚሁ ወንድማገኝ መኩሪያ ይባላል። እሱም እንደዚሁ ስነ ጽሁፉ ላይ ቤት ውስጥ እነሱን እያየው ነው የለመድኩት።
የጥበብ ጎርፍ ነው ይባላል።
የምሬ ነው ማለት ኪነ ጥበብ እኛ ቤት በጣም ዋጋ ያለው ነው። ከዛ በኋላ ግን ደግሞ ወጥቼ ያገኟቸው ደግሞ ሰዎች አሉ። ለምሳሌ ቤተሰብ ማለት ይችላሉ። ሰለሞን ሳህለ ቤተሰብ በቃ በጣም ቅርብ ነን። አብረን ብዙ ነገር guide ይሄ እንዲህ ነው እንዲህ ነው፣ ሲቆጣም እንደዛው ገስጾ በጣም በግልጽ የሚገስጽ እና ልክ አይደለም ልክ ነው ብሎ የሚያስተምር ሰው ነው። ከዛ በኋላ ነጋሽ አፈወርቅ በቀለ፣ ነጋሽ ስዩም ተፈራን እንዲህ ጥበቡ ላይ ያሉትን መናገር ካለብኝ ማለት ነው። ከዛ ደግሞ እንድክት የሆነ የኪነ ጥበብ ቤተሰብ የሚባል ነበረ። አብረን እንደዚህ የኪነ ጥበብ ቤተሰብ ነበርን። የግጥም ምሽቶች፣ የስነ ጽሁፍ ምሽቶች እናዘጋጅ ነበር። እዛ ውስጥ በጣም ብዙ energy ያላቸው ልጆች አሉ። ከነሱ አብረን ብዙ ተምሬያለሁኝ። በዙሪያዬ እግዚአብሔር ይመስገን በጣም ብዙ ጥሩ ሰዎች አሉ፣ መንገድ የሚያሳዩ፣ እድል የሚሰጡ። ለዛ አመሰግናለሁ። በዚህ አጋጣሚ አፍሮሪድ አፍሮሪድንም ይሄ ዲጂታል በሆነው እነዚህ ገጣሚያን ጸሐፊያን
እሱ ነገር ምንድን ነው? አሁን አፍሮሪድ ትንሽ ነው የሰማሁት። እስኪ በደንብ ንገሪኝ። አፍሮሪድ።
እሺ፣ አፍሮሪድ አሁን እዚህ ኢትዮጵያ ውስጥ ጸሐፍትን የሚያበረታታ ዲጂታል ጽሁፋቸውን ወደ ዲጂታል አድርጎ ለአንባቢያን በኤሌክትሮኒክስ devices በቀላሉ እንዲያገኙት አድርጎ ለማድረስ።
Application ነው።
Application ነው። አፍሮሪድ application ነው። አንድሮይድ ላይም ይገኛል፣ አይፎን ላይም እንደዛው download አድርጎ እዛ ላይ ጸሐፊያን ስራዎቻቸውን፣ የጸሐፊያን ስራዎች አሉ፣ የገጣሚያን ስራዎች አሉ። ከዛ ላይ download አድርጎ anytime audio books አሉ፣ በ soft copy ማግኘት ይቻላል። እና ጸሐፊያንን የሚያበረታታ organization ብለው መቼም የሚበዛበት አይመስለኝም ካላሳነስኩት በስተቀር እንጂ እንደዛ የሚያደርግ አዲስ ድርጅት ነው። እንግዲህ ከያለንበት ነው ጠርተውን እንደዚህ ብታደርጉ እዚህ ላይ ይሄ ቢሆን ብለው ፈልገው እና በጣም ትልቅ ነገር ነው። በዚህ ሰዓት ህትመት በጣም ውድ ነው። ተጽፎም ደግሞ ማተሚያ ቤት ገብቶ ለመጻፍ ያለው process ራሱን የቻለ አለ። ከዛ በኋላ ሄደሽ ህትመት ማተሚያ ቤት ያለ ራሱን አዎ፣ ያን ሁሉ ነገር ሆኖ ሄደሽ ደግሞ ለማከፋፈል መጽሐፍ ስትይ መጽሐፍ ግጥም የሚወድ የለም፣ ግጥም እንትን ነው፣ መጽሐፍም አንባቢም ብዙም የለም የሚባልበት ሁኔታ ላይ እነሱ ፈልገው ጸሐፊያንን በዚህ ደረጃ ማበረታታት በጣም ሊያስመሰግናቸው የሚገባ ነገር ነው።
ነገር ያቀላል ማለት ነው ይሄ።
በዚህ አጋጣሚ እነሱንም ማመስገን
እንዴት ነው እሱ ነገር አሁን የምታስቡትን ያክል እየሄደላችሁ ነው? አፍሮሪድ?
ጥሩ ነው፣ ግን ገና ነው ማለት ሰው ጋር በጣም መታወቅ ይፈልጋል። ግን በቀላሉ አሁን ሰው ከለመደው በኋላ በቀላሉ No, የነ እንዳለ ጌታ ከበደ መጽሐፍ ላይ እዛ ላይ አለ፣ የነ ህይወት ተፈራ መጽሐፍ፣ የነ ዶክተር በድሉ ዋቅጅራ፣ የነ ሰለሞን ሳሌ፣ ኤፍሬም ስዩም፣ እንደዚህ የጸሐፍትም ማለት የሁሉም አይነት ይዘት ያለው ጽሁፍ እዛ ላይ ይገኛል።
ግጥሞችን ብቻ ነው ማንኛውንም
Audio books ም አሉ፣ ጽሁፎች በ soft copy ም እዛ ላይ ይገኛሉ።
ከግጥሞችሽ አጠር ያለች ግጥም እንዳጋጣሚ አንዳገኘውና አሉ በእርግጥ መሀል መሀል ላይ የማዥ ሐይቅ የሚል ርዕስ አገኘሁኝ። ምናልባት ከተመልካቾቻችን የሚያውቀው ሊኖር ይችላል። እኔ ግን እንደው የማዥ ማዥ ምንድን ነው እሱ ቃሉ ስላላወቅኩት ምን ለማለት ነው የማዥ ሐይቅ?
ግጥሙ ጋር ልምጣልሽ። እሺ። የማዥ ሐይቅ። ባታየኝ አልቅሼ ጉንጮቼ ባይርሱ፣ ባልጎዳ አይደለም ግፍ በማነሱ፣ ዓይኔ የነጠፈ እንባ የማይቀዳ፣ እየፈሰሰ እንጂ በሽንቁሩ በኩል በልቤ ቀዳዳ። አይደለም?
አዎ።
ማለት አውጥተን የማናለቅሰው ውስጣችን ውስጥ የሚዋልል ሀዘን እንባ ወደ ውስጥ የምንውጠው እሱን ለማለት ነው። ርዕሱን ያንን ያልኩት ያንን ለማለት ነው። ማዥ እንግዲህ ጠይቅ ያለሁኝ እንደዛ አይነት ከውስጥ በዚህ ፈሶ የማይታይ ውስጥ ውስጥ ያለ ሀዘን፣ ጥልቅ የሆነ ህመም፣ አልቅሰሹ የማይወጣ አይነት ነገር።
እንባሽ ድርቅ የሚልበት አይነት።
እንደዛ ለካ እኛ እናውቀው። አንዳንድ ጊዜ እንባ ሲደርቅ ሰው እንባው ደረቀ ይባላል። እንደዛ እየሆነ ነው እንግዲህ።
በልቡ ቀዳዳ እየፈሰሰ ነው ማለት ነው። ሰብዬ፣ አሁን ምን እያደረግሽ ነው? ይሄ ሁለተኛ መጽሐፍሽ ነው። እስኪ ቀጣይስ ምን?
እንግዲህ እስካሁን ድረስ ያው ሌላም ተጨማሪም ስራ ስለምሰራ አሁን ብዙውን ጊዜን እዚህ ጋር ነበርኩኝ፣ ሳስመርቀው ግር ሳከፋፍል እንደዚህ እዚህኛው ስራ ላይ ነበርኩኝ። አሁን በግሌ ሌላ ሌላ ማለት የግል ስራዬን እየሰራሁ ነው፣ መተዳደሪያዬን ማለት ነው። ከዛ ግን ቀጥሎ ምን ታስቢያለሽ? Of course ግጥም አስባለሁኝ። እንግዲህ ደግሞ ሌሎች ነገሮችን ደግሞ በሂደት የምናያቸው ይሆናሉ።
ከግጥም ውጭ ያለ
አስባለሁ።
እንግዲህ ያሳካል።
አሜን አሜን አሜን።
እንደው እንደ አጋጣሚ አንቺ አነሳሽልኝ ማለት የግል መተዳደሪያ ያለሽ፣ ግን ይሄ ደግሞ ጥበብ በብዙ የሚባለው ለነፍስ ነው የሚሰራው ነው የሚባለው አይደለ? ውስጥን የሚያረካ ነገር ስለሆነ ግን እንደው ተለፍቶበት እያንዳንዱ ነገር መቼም invest ይሆንበታል፣ ገንዘብ ይወጣበታል። እና እንደው ይሄን ጽፈሽ መልሶልሻል? እንደው ቢያንስስ ምን ያክል አግኝተሽበታል? ይተካል ወይ?
አይተካም። እኔ አፌ ሞልቼ እናገራለሁ። ይቅርታ፣ እኔ ራሴ የሌሎች ጸሐፍትን አይደለም፣ ለራሴ ግን አልተካልኝም። ማለት ምንድን ነው ያለው market ኡ አሁን ለምሳሌ ጸሐፊ የሚያበረታታ market ቢሆን እኔንም ሊያበረታታኝ ይገባ ነበረ። ያንን ነገር አላገኘሁኝም እውነት ለመናገር። ግጥም በጣም ነው የምወደው። ግጥምን በጣም ስለምወድ ጊዜን ሰጥቼ፣ አእምሮዬን ሰጥቼ፣ ገንዘቤን አውጥቼ ጽፌያለሁ፣ አሳትሜያለሁ። በዚህ ምንም complain የለኝም። በጣም ደስ ይለኛል። That's my satisfaction, that's all። በቃ ይሄንን መጽሐፍ ሸጬ ይሄንን ገንዘብ አግኝቼ ይሄን ነገር እንዲተካዋለሁ እምለው አይነት አይደለም፣ አይደለም፣ በቃ አይደለም። እዛ ጋር እንትን አለው።
ለኑሮ የሚሆን ነገር
በፍጹም ለኑሮ ደረጃ አይደለም። ከባድ ነው። Even collect ለማድረግ ገንዘቡን ራሱ ያስቸግርሻል። በትነሽ ሄደሽ ራሱ ገንዘቡን ስጡኝ ምናምን ማለት በጣም አይገናኝም። እዚህ ጋር በጣም አጽንኦት ሰጥቼ ልናገረው የሚገባው ነገር አንባቢ ላይ በጣም መስራት አለብን እንደ generation። እኔ አስተማሪ ነኝ። ተማሪዎች እንዴት አንባቢ ሊሆኑ ይችላሉ የሚለው ነገር በጣም ይመለከተኛል። ግን ብቻዬን ምንም ላረገው አልችልም። እኔ ብቻ ሳልሆን ሌሎች መምህራን ምንም ሊያደርጉ አይችሉም። እንደ ሀገር የትምህርት curriculum ኡ አንባቢን ለማበረታታት በትክክል ያንን ታሳቢ አድርጎ ሊቀረጽ ይገባል። የንባብ ክፍለ ጊዜ የሚባል የለም አይደለ? Aesthetics ላይ በአንጻሩ ጠቅለል አድርገሽ ስታይ aesthetics ላይ የትምህርት curriculum እየወረደ ነው። I'm sorry፣ ከርዕስ መውጣቴ አይደለም፣ ስለሚመለከተው ነው።
ይሄ open ነው እኮ።
ስለዚህ aesthetics ደግሞ በጣም ያደጉት ሀገሮች ላይ ስናይ መሰረታዊ ጉዳይ ሁላ ተደርጎ ነው የሚጣል ወይ ደግሞ የሚተው ነገር አይደለም። ስለዚህ አንባቢን መስራትም ልክ እንደዛው aesthetics ላይ ስናተኩር ከእንደገና ክፍለ ጊዜ ሰጥተነው ማንበብ፣ የማንበቢያ ጊዜ ትምህርት ቤት ውስጥ ልጆች ማንበብ ካልቻሉ ቤት መጥተው
አንባቢ አለመኖሩም እኮ ነው የለፋሽበትን
Exactly፣ አንድ ነገር ለመጻፍ፣ እችኛዋን ለመጻፍ ሀሳቡን ስታገኝ፣ ከዛ ደግሞ ስታብላይ፣ ከዛ ደግሞ ጽፈሽ ስታወጪው፣ ከዛ ደግሞ ሰው ጆሮ ይደርሳል አይደርስም ወይ የሚለው ያን ሁሉ ጭንቀት እንኳን ትተሽው መጨረሻ ላይ ደግሞ ሄዶ ግዙኝ ብለሽ
እንደው የት የት አለ ሳቢ? ይሄ የት የት ነው አሁን እየተሸጠ ያለው?
የተከፋፈለው ሳዳ መጽሐፍ መደብር እዛው ሜክሲኮ ጃፋር ጋር አለ፣ ሜክሲኮ Book Corner አለ፣ ፒያሳ ኤዞፕ አለ፣ ጌታቸው ጋር አለ። ለጊዜው እነዚህ ቦታዎች አለ።
ወደ ክፍለ ሀገርስ እንደው ሄደሽ
አዎ፣ ጎንደር ይኖራል። ለጊዜው እዛ ነው ያለው። በቅርቡም ወደ ድሬዳዋ ሄጄ ነበረ። እዛ አላከፋፈልኩም።
ገና ነሽ?
አዎ፣ አላከፋፈልኩም። ክፍለ ሀገር address ለማድረግ አልቻልኩኝም።
እና ያው እንግዲህ አሪፍ እንደነበረ ቆይታችን አምናለሁ ሳብዬ። እንደው የቀረ ነገር መቼም የምታስተላልፊው ሀሳብ ይኖራል፣ የምታመሰገኘውም ሰው ይኖራል እና የቀረሽ መልእክት ካለ ማመስገን የምትፈልጊው?
ዋናው ትልቁ ነገር ማመስገን ነው። አመስጋኝ መሆን ብዙ ነገር ይጨምራል። አሪፍ አራዳ መሆን ነው።
ስታመሰግኝ ይጨምራል።
አመስጋኝ መሆን አራዳ መሆን ነው። አይ የምሬ ነው። ማመስገን ጥሩ ነገር ነው። መልካም ብዙ መልካም ሰዎች በህይወቴ ውስጥ አሉ። ቤተሰቦቼ፣ ሚኒ፣ ካቡ፣ ወንዴ፣ ቅድም እንዳልኩሽ እነ ሶል አሉ። በጣም ብዙ ብዙ መልካም ሰዎች አሉ። ስለ መልካምነታቸው እግዚአብሔር ይስጥልኝ፣ በጣም አመሰግናችኋለሁ። ከዛ ባሻገር ደግሞ አሁን እንግዲህ ያለንበት ሁኔታ እግዚአብሔር ሀገራችንን ሰላም ያድርግልን።
አሜን።
እግዚአብሔር አምላክ ሀገራችንን ሰላም ያድርግልን፣ ህዝቧን አንድ አድርጎ ይጠብቅልን። በቃ ሳቃችንን እንግዲህ ሙሉ ያድርገው።
ይመልስልን። አዎ እውነት ነው።
ያ
እንደው ግን እየጣፈጠኝ ነው መሰለኝ አንድ በይልኝ።
ንዳድ ሊጋርዳት ክንፉን የሚያጠላ፣ ለወይን ጠጇ ሀረግ ለአምራዊቷ አበባ በስስት ላደገች ባይን ተከልላ፣ በሚፈውስ ድምፁ በረቂቅ ሙዚቃ አባብሎ አስተኝቶ አባብሎ የሚያነቃ፣ ኩልል ያለ ውሃ አሸዋው የሚቆጠር ከበስተጀርባዋ ሲጓዝ ውሎ የሚያድር፣ የክት መዋቢያዋ አንዲት ቢራቢሮ ልክ የሆነ ውበት ትክክል ተፈጥሮ፣ በብርሃን ንክር ዓለም መልኳን ኩላ እምቡጦቿ መሀል ቅጠል ተጠልላ። ምን ማለት መሰለ? ቀለማት ተጠበው የነደፉት ምስል፣ ምስሉ ደግሞ አንተ፣ አንተ ማለት ሳቅህ፣ ሳቅህ ደግሞ ትንፋሽ፣ ትንፋሽ ይሄን ያለም የከዬ መሰረት የስከዬ ዘለዓለም።
ሳቢዬ እንግዲህ መቼም ምስጥ ብዬ ነው ስሰማው የነበረ። እንግዲህ ተመልካቾቻችን ከገጣሚ ሳባ መኩሪያ ጋር የነበረን ቆይታ ይህን ይመስል ነበረ። ጊዜ ወይን ጨረቃ እየገዛችሁ አንብቡት። ግጥም የምትወዱ ሁሉ፣ ያው የማንበቡ ልምዱም የሌላችሁም እንግዲህ ስታነቡ ግጥም ወደ ማንበብ ትመጣላችሁ ብዬ አስባለሁኝ። ሌላ ዝግጅቶች በሌላ እንግዶች እስከምንገናኝ ሰላም ያገናኘን እያልኩኝ ይህንን ዝግጅት እየመራሁ የቆየሁት የምስራች ተረከ ነበርኩኝ። ዩቲዩብ ቻናላችንም እንግዲህ like፣ subscribe፣ share እያደረጋችሁ ቤተሰባችን ሁኑ። ሌሎች እንግዶችን፣ ሌሎች ገጣሚዎችን፣ ሌሎች የጥበብ ሰዎችን ለእናንተ እናቀርባለን። ያላችሁን ሀሳብ አስተያየታችሁን በ comment ግለጹልን። ያው እኛም የእናንተን ሀሳብ ተቀብለን ለማሻሻል እንሞክራለን ማለት ነው። አብራችሁን ስለነበራችሁ በድጋሚ ከልብ ነው የምናመሰግነው።